አይደለችም ብለው የሚከራከሩ ሰዎችን ላመጣልህ እችላለሁ። የሉም ካልከኝ no፣ በትክክል አሉ፣ እልፍ ናቸው። በጣም ብዙዎች አሉ። ግን እነሱ መጥራት እነዚህን አሁን ምናልባት በደንብ የሚታወቁ ልጆች ናቸው ብዬ ነው እነ ደምረውን ሙለታን ብዬ ጠራውልህ። ብዙዎቹን ላመጣልህ ግን እችላለሁ። ድንግል ማርያም የአምላክ እናት አይደለችም ብለው ሽንጣቸውን ገትረው የሚከራከሩ እንግዲህ ወንድሞችህ አሉ፣ በዚሁ በወንጌል አማኝ ውስጥ ያሉ ልጆች ማለት ነው። ስለዚህ አይ ድንግል ማርያም የአምላክ እናት ነች ብለህ ካልክ ደግሞ አንተ እሰየው ደስ ይለኛል። ወደ ቀጣዩ ጥያቄ ማለፍ እችላለሁ። የሰላም ለኪን ጥያቄ ግን በደንብ አጠንክረህ እንድታየው የምፈልገው በኋላም ላይ የማነሳው ጥያቄ ስለሚሆን፣ አንተ እመቤታችን ቅድስት ድንግል ማርያም ብጽዕት እንደሆነች የእመቤታችን ቅድስት ድንግል ማርያምን ብጽዕናዋን ልትናገር ልትመሰክር እንደምትችል ተናግረሃል። አሁን 30 ደቂቃ እንኳን ብትሰጡኝ ስለ እሷ መሰክራለሁኝ ብለሃል እና አሁን የማነሳልህ ሌላኛው ጥያቄ ይኖረኛል ማለት ነው። እንግዲህ ትውልድ ነኝ ብለህ ታስባለህ?
ይህ በጣም አንዱ ብፅዕት ብለው ከሚሏት ትውልድ መካከል ነኝ ሚኪ።
በጣም ጥሩ። ማርያምን ከየት አግኝተሃት ታዲያ አንተ?
እንደዚሁም ደግሞ በቅዱሱ ቃል ላይ ስለተጻፈ የማርያም ብፅዕና ትውልድ ሁሉ ብፅዕት ይሉኛል ብላ የምትለው እሷ ትሰማኛለች።
ኤርሚዬ፣ ይሉኛል ስትል ለእሷ እኮ ነው፣ እሷን ነው የምትላት። ብጽዕት የምትላት ማርያምን ነው እንጂ አሁን ይነገርልሻል አይደለም፣ ይነገርልኛል፣ ብጽዕት ተብሎ ይነገርልኛል አይደለም ያለችው፣ ይሉኛል ነው ያለችው። ይሉኛል፣ እኔን ይሉኛል፣ እሷን ማርያምን ይሏታል። ትውልዱ የሚመጣው ትውልዱ ሁሉ ብጽዕት ይለኛል አለች። ስለዚህ እሷን ነው ብጽዕት የምትላት። አንተ እሷን አትሰማኝም የምትል ሰው ስለሆንክ እንዴት ብጽዕት ትላታለህ? እንዴት እንደምትሰማ አውቀህ ብጽዕት ትላታለህ ነው ጥያቄ።
አይ እኛ
እዛ ውስጥ እንትን ክፍሉ እንየውና ነሽ ነው የሚለው ወይስ ናት ይሉኛል ነው የሚለው?
ሰማናለች ብለን አይደለም ሚኪ፣ እንደዛ ብለን ትውልድ ሁሉ ብፅዕት ይሉኛል ነው ያለችው እሷ።
ይሉኛል ለማን?
ለትውልዱ ነው፣ ለትውልዱ ማለት እኔ እኮ ብፅዕት ነች እኮ እያልኩ
ይላሉ ነው ይሉኛል ነው?
አማርኛውን ሰላም ለኪ ከኔ ጋር እንደው ብዙ እንትን ባንል ጥሩ ነው። ይሉኛል ይሉኛል ምናምን ነገር ብሎ የሚል ቃሉ የሚለው
ኧረ ተው ይሄ እኮ ቀላል ነገር እኮ ነው። ችግር የለው። አንተ የአማርኛ ሊቅ ልትሆን ትችላለህ፣ ግን ይሉኛል ነው ወይስ simple ነገር ነው?
ቃሉ አማርኛ ሁለተኛ ቋንቋ አይደለም ልል ፈልጌ ነው። እና ማለት እንደው ዝም ብሎ ቅዱስ ቃሉ ያለውን ቀጥታ የጌታዬ እናት ሉቃስ ላይ ስትናገር ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ከትውልዱ አንዱ እኔ ስለሆንኩ ብፅዕት እላታለሁ።
ይሉኛልና ይላሉ አንድ አደረግኮ ማለት ነው።
ተው፣ ይቅርብ፣ ይቅርብ፣ ይቅርብ ኤፍሬም ይቅርብ። አማርኛውን ተው ይቅርብህ። አማርኛውን ለእኔ
አብራራልና አብራራልና ይቅርብኝና አንተ አብራራ፣ አንተ አስተምረኝ፣ አንተ አስተምረኝ፣ አስተምረኝ።
ኤፍሬም አማርኛውን ለእኔ ተው።
እሺ። አይ አስተምረኝ።
ምኑን አስተምራለሁ? ቅዱስ ሉቃስ የጻፈውን ይኸው ላሳይ ለትውልድ። ሚኪ ከቻልክ
ራሷ የተናገረችው እኮ ነው ቃሉ።
እኮ ይኸው እኔም ለራሷ የተናገረችው ሚኪ ከፍ አድርገኝ፣ ትልቁ ላይ አድርገኝ መጽሐፍ ቅዱስ ልክፈት።
እስቲ አንብቦ አንብቦ።
እኔ ማለት ጥሩ ውይይት ካስፈለገ ጥሩ ውይይት ብንወያይ ጥሩ ነው እና ማለት አንዳንዴ ቅዱስ ቃሉ የሚለውን የተለየ አማርኛ እንደምንናገር አድርጌ የምናገር ከሆነ በጣም ጥሩ አይደለም፣ ለእኔም ጥሩ አይደለም፣ ለእናንተም ጥሩ አይደለም። ይኸው ቅዱስ ሉቃስ የጻፈው። እሺ፣ ሉቃስ 1 ያው ያው ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። በቃ ይሉኛል በላይ ስለ ራሷ ነው የተናገረችው። ልክ ነው። እኔም ከትውልድ መካከል ስለሆንኩ የጌታዬ እናት ብፅዕት እላታለሁ። ብፅዕት ናት።
እኮ እንደምትሰማህ አውቀህ ነው የምትላት?
No፣ ስለምትሰማኝ አይደለም ሚኪ፣ ስለምትሰማኝ አይደለም።
ትሰማለች ማለት ነው።
እናንተም እንደምትሰማችሁ ስላወቃችሁ ሳይሆን ቅዱሱ ቃል
ነው እኛማ እመቤቴ ብለን ስንጠራ እሷ አጠገባችን እንዳለች እንደምትሰማን እያወቅኩኝ ነው። ማርያም ወይ እናቴ ቅድስት ድንግል ማርያም ጠብቂኝ፣ ብጽዕት ነሽ፣ ቅድስት ነሽ፣ ንጽሕት ነሽ እያልኩ ምጠራት ስለምትሰማኝ እንደምትሰማኝ አምኜና አውቄ ነው።
አንተ አታምንም። ስለዚህ አንተ ብጽዕት አትላትም፣ ከትውልዱ አይደለሁኝም እያልከኝ ካልሆነ በስተቀር።
እኔ ነኝ እንደ ብጽዕት ሚኪ፣ እኔ እዚሁ እኔ ባለሁበት እኔን ታስክደኛለህ። እኔ ብጽዕት እላታለሁ፣ ቅዱስ ቃሉ ስለሚላት እላታለሁ። ይሄ በእኛ ቤተክርስቲያን በሙሉ ምንም አንዲት ነቁጣ ነጥብ እዚች ውስጥ የምናስቀረው dot ነገር ካልሆነ በስተቀር ሌላውን ሙሉ በሙሉ ነው የምንቀበለው። ስለ ብጽዕናዋ በእኛ ቤተክርስቲያን ሁሉ በወንጌላውያን አማኞች ይሰበካል እኮ።
ብጽዕት የምትላት ማንን ነው ኤርሚ?
የጌታችንን እናት ቅድስት ድንግል ማርያም፣ አይሁዳዊቷን እናት፣ አይሁዳዊቷን እህት።
እኮ ብጽዕት ነሽ ስትላት ለእሷ ነው ብጽዕት ነሽ የምትላት አይደለ ኤርሚ? ብጽዕት ነሽ የምትላት ማርያምን ነው አይደለ?
ለእሷ አይደለም፣ ለእሷ አይደለም። እሷማ አሁን የለችም። አሁን ስላለች፣ ስለምትሰማኝ፣ ቀጥታ ስለምትሰማኝ እሷ ትሰማኛለች እያልኩ አይደለም ብጽዕት ናት ብዬ የምለው። በቅዱሱ ቃል ላይ ብጽዕት ናት ነው ብዬ የምለው። እሷ ምኑ ነው? እሷ ራሱ ትውልድ ሁሉ ብጽዕት ይሉኛል እያለች እኔ መልሼ ለአንቺ ብጽዕት ነሽ ብዬ ስለምትሰማኝ አይደለም እኮ የምነግራት። ላልሰማ
ብጽዕት ናት ብለው ይመሰክሩልኛል አላለችም ኤርሚ። በደንብ ካነበብከው ይመሰክሩልኛል አይደለም፣ አንተ እንድትመሰክርላት አይደለም፣ ብጽዕት ናት እያልክ እንድትመሰክርላት አይደለም፣ አንተ እንድትላት ነው የተናገረችው። ይሉኛል፣ ትውልድ የሆነ ሁሉ ይለኛል፣ ይሉኛል ነው ያለችው።
ጥሩ እሺ። ስለዚህ ይሉኛል ብሎ የሚለውን ቃል ቀጥታ ተጠቅመዋለች።
እያንዳንዱ ትውልድ
እሺ ይሉኛል እና እነሱ እንደዛ ብለው ሲሉኝ እኔ እሰማቸዋለሁ አለች።
እንዴ፣ ይሉኛል in a sense ምንድን ነው? በትውልዱ ሁሉ እኔ ያለሁኝ ማለት ነው እኮ።
እኮ ይሉኛል እኮ አዎ፣ ይሉኛል።
በእያንዳንዱ ትውልድ ውስጥ እኔ ያለሁኝ እያለችህ እኮ ነው። ምንም እኮ ፍንጭ አያስፈልግም።
አይ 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 እንደዛ አይልም። ይኸውልህ ትውልድ ሁሉ ብፅዕት ይሉኛል ብላለች። ልክ ነው። ይሉኛል ብላ ስትል እኔ ደግሞ እሰማቸዋለሁ፣ እኔ ደግሞ አደምጣቸዋለሁ ብላ አላለችም። ይሉኛል ያለችው።
ቀድማ እኮ አወቀች። ሚኪ፣ ማነው ኤርሚ፣ ቀድማ እኮ አወቀች፣ እንደሚላት እኮ አወቀች። አይደለም በአሁኑ ሰዓት አስቀድማ ራሱ አውቃለች እኮ።
ምን ይገርማል ብታውቅ።
እና ታዲያ እንዴት ትሰማለች? የት ሆና ትሰማለች? በምን ታውቃለች? እንዴት ትላለች? አውቃ እኮ ጻፍ በቃ ተናገረችው። አውቃ አስቀድማ ተናገረችው።
ብታውቅ እኮ አይገርምም። መንፈስ ቅዱስ በእሷ ላይ ያደረባት ሴት ስለሆነች ተራ ሴት አይደለች።
ስለዚህ ትሰማኛለች። የምታውቀው ከሆነ ትሰማኛለች።
እንደማመጥ ቆይ፣ ይህን ብላ ብትል አይገርምም። ከዚህም ያለፈ ነገር እኮ የተናገረችው እኮ በጣም ብዙ አለ። Okay፣ ይሄ የእሷ ንግግር እኮ ነው። ስለዚህ ይህን ብላ ብትል አይገርምም። ለምንድነው የማይገርመው? የእግዚአብሔር መንፈስ ያደረባት የተባረከች ሴት ናት። እንዴ ምን ይገርማል? አሁን ይህንን ነገር አለች አላለች ተብሎ ከዚህ ያለፈ በጣም ብዙ ነገር የተናገረች እኮ ነገር አለ። She is a woman of God.
አይ የት ሆና ትሰማለች ስላልኩ እኮ ነው ሚኪ። ማነው ኤርሚ?
የእግዚአብሔር ሴት እኮ ናት። በጣም እግዚአብሔርን የምትፈራ፣ ጌታን የምታከብር፣ ጌታን ያከበረች፣ እግዚአብሔርን የምትሰማ፣ እግዚአብሔርን የታዘዘች፣ ለጌታ ቃል እሺ ያለች። Okay፣ እና እንደው እኔ ብትፈቅዱልኝና ወይ ጥቂት በየመድረኮቻችን የምንሰብከውን ስብከት ብሰብክ በጣም ደስ ባለኝ፣ ግን ችግር የለውም፣ የግድ ልስበክ እያልኩ አይደለም። ይህን ቃል ተናገረች ማለት አስቀድማ አውቃለች ብለህ ብትለኝ አስቀድማ ያወቀችው የእግዚአብሔር መንፈስ በእሷ ላይ ያደረባት ሴት ስለሆነች ታውቃለች። ጌታ የገለጠላትን ያህል ታውቃለች። የእግዚአብሔር መንፈስ በእሷ ላይ ስላደረ ማለት ነው።
ኤርሚዬ እኮ አንተ
አሁንም አድሮባታል አይደል? ኤርሚ፣ አሁንም አድሮባታል አይደል? አልተለያትም አይደል?
አይ በቃ ሰላም ለኪ please፣ በጌታ
አይ አሁንም አድሮባታል አይደል?
የእግዚአብሔር ሴት ናት እኮ ነው ብዬ የምልህ። በቃ
ስለዚህ አስቀድማ ከተናገረች እንዴት አሁን ሳታውቅም?
ለዘላለም የተባረከች የእግዚአብሔር ሴት ናት። አራት ነጥብ።